አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። በጉጉት ሲጠበቅ የነበረው በተለይ ከሐምሌ 21 ቀን 2016 ጀምሮ በመላው ሀገሪቱ ላይ ተግባራዊ የተደረገውን የማክሮ ኢኮኖሚ ማሻሻያ አተገባበር፣ ይህንን በተመለከተ አዲስ የገንዘብ ፖሊሲ እንዲሁም የውጭ ምንዛሪ የዋጋ ንረትን በባንኮች ላይ አስገዳጅ ውሳኔ ስለመተላለፉ፣ በአጠቃላይ በኢትዮጵያ ላይ ያለውን ታሪካዊ ሂደት የቀየረ መግለጫ የያዘ ሪፖርት በዚህ ሰዓት ይፋ ሆኗል። ሙሉ መረጃውን ይዘናል። ከ2 ዓመታት በላይ ከፍተኛ ጥያቄ ሲያስነሳ የነበረው የሰራተኛ የደሞዝ ክፍያን በተመለከተ አዲስ ውሳኔ ተላልፏል። በዚህም ክፍያቸው እንዲፈጸም ይፋ ሆኗል። ሙሉ መረጃ ይዘናል። ለጊዜው አገልግሎቱ በኬንያ የሚገኙ ተጠቃሚዎች ብቻን ያስጀመረ ዓለም አቀፋዊ የክፍያ ስርዓት በኢትዮጵያ ሊጀመር ስለመሆኑ ሳፋሪኮም ኢትዮጵያ ገልጿል። ሙሉ መረጃውን ይዘናል። ይህንና መሰል መረጃዎችን በዚህ ሰዓት ወደ እናንተ እናደርሳለን። ቪዲዮውን like like ቻናሉን subscribe እያደረጋችሁ እስከ መጨረሻው ድረስ አብራችሁን ቆዩ። ከሐምሌ 21 2016 ጀምሮ በመላው ኢትዮጵያ ላይ ተግባራዊ የተደረገውን የማክሮ ኢኮኖሚ ማሻሻያ አተገባበር በተመለከተ፣ ይህም አዲስ የገንዘብ ፖሊሲን፣ የውጭ ምንዛሬ የዋጋ ንረትን በባንኮች ላይ አስገዳጅ ውሳኔን በተመለከተ በዚህ ሰዓት በዚህ ደቂቃ ከብሔራዊ ባንክ በኩል ወቅታዊ መግለጫ ወጥቷል። የመግለጫውን ሙሉ ዝርዝር በማስቀደም እንጀምራለን። የኢትዮጵያ ብሔራዊ ባንክ በገንዘብ ፖሊሲ፣ በውጭ ኢኮኖሚና በፋይናንስ ዘርፍ ታሪካዊ የማክሮ ኢኮኖሚ ማሻሻያዎችን መውሰድ ከጀመረ እነሆ አንድ ዓመት ሞላው። ከሰፊ ዝግጅት በኋላ ሐምሌ 21 ቀን 2016 የጀመረው ይህ የሪፎርም ጉዞ የኢትዮጵያን የሀገር በቀል የኢኮኖሚ ሪፎርም አጀንዳ ለመተግበር የሚያስችል አዲስ ምዕራፍ የከፈተና የኢትዮጵያን ፈጣን፣ ፍትሐዊና የሥራ ዕድል ፈጣሪ የኢኮኖሚ እድገት የሚደግፍ የተረጋጋ የማክሮ ኢኮኖሚ መሰረት ለመጣል ያለውን ቁርጠኝነት ያሳየ ነውም ብለዋል። የኢትዮጵያ ብሔራዊ ባንክ በማክሮ ኢኮኖሚ ሪፎርሙ የአንድ ዓመት ጉዞ ሂደት የተገኙ አበይት ስኬቶችና ቀሪ ስራዎችን በተመለከተ አጭር ዘገባ እንደሚከተሉት አቅርበዋል። ባለፈው ዓመት የተካሄደው የብሔራዊ ባንክ ውጥኖች በገንዘብ፣ በውጭ ኢኮኖሚና በፋይናንሱ ዘርፍ ያሉ ሰፊ ተግባራትን የሚሸፍኑ ሲሆን፣ ባንኩ ለብዙ አስርተ ዓመታት በቆዩ ፖሊሲዎችና አሰራር ስርዓቶች ላይ ትልቅ ማሻሻያ እያደረገባቸው ናቸው። ከነዚህም መካከል በምስሉ ላይ የምትመለከቱት አዲስ እንግዲህ ከብሔራዊ ባንክ በኩል የወጡት ዝርዝር መረጃዎች ናቸው። እናንተ እነዚህን screenshot አድርጉ። እኛ ወደ ቀጣዩ መረጃችን እናምራ። በሌላው መረጃችን ከ2 ዓመታት በላይ ከፍተኛ ጥያቄ ሲያስነሳ የነበረው የሰራተኞች የደሞዝ ክፍያን በተመለከተ በዛሬው ዕለት ይፋ ሆኗል። በዚህም ሙሉ ክፍያቸው እንዲከፈል ትዕዛዝ መተላለፉ ተሰምቷል። የትግራይ ክልል ከፍተኛ ፍርድ ቤት የፍትሐ ብሔር አፈጻጸም በዋለው ችሎት የክልሉ መምህራን የ17 ወራት ውዝፍ ደሞዝ እንዲከፈላቸው የሚያስችል ውሳኔ በዛሬው ዕለት አስታውቋል። በዚህም መሰረት ተከሳሹ የክልሉ እቅድና ፋይናንስ ቢሮ በኢትዮጵያ ንግድ ባንክ ውስጥ ታግዶ የቆየው ብር 500 ሚሊዮን 571309 የኢትዮጵያ ብር ለመምህራን እንዲከፈል ትዕዛዙን አስተላልፏል። የትግራይ ክልል መምህራን ማህበር ውሳኔውን ተከትሎ በፌስቡክ ገጹ በትግረኛ ቋንቋ ባሰራጨው ምስጋና የትግራይ ክልል ከፍተኛ ፍርድ ቤት የሕግ የበላይነትን ለማረጋገጥና ፍትህን ለማስፈን የሰጠው ውሳኔ የሚያስመሰግን መሆኑን በመጥቀስ ደስታቸውን ገልጸዋል። የክልሉ ከፍተኛ ፍርድ ቤት የሰጠው ፍትሃዊ ውሳኔ እውቅና የሚሰጠውና በተሞክሮነት የሚዘከር መሆኑንም ማህበሩ መጠቆሙ ነው በዚህ ሰዓት የወጣው ሪፖርት ያስነበበው። ይህ በእንዲህ እንዳለ ለጊዜው አገልግሎቱ በኬንያ ብቻ ተጠቃሚ የሆነው ዓለም አቀፋዊ የክፍያ ስርዓት በኢትዮጵያ ሊጀመር ስለመሆኑ ሳፋሪኮም ኢትዮጵያ ይፋ አድርጓል።
ሳፋሪኮም ከፔፓል ጋር በመሆን ኤምፔሳን በፔፓል ዓለም አቀፍ የክፍያ ስርዓት ውስጥ ለማካተት አጋር በመሆን በአጋርነቱ መሰረት 35 ሚሊዮን የኤምፔሳ ደንበኛ ተጠቃሚ ይሆናል ስለመባሉ ይፋ ሆኗል። በአጋርነቱ መሰረትም ተጠቃሚዎች የፔፓል አካውንታቸውን ከኤምፔሳ ጋር በማስተሳሰር የገንዘብ ዝውውርን በቀላሉ ማከናወን ይችላሉም ተብሏል። ለጊዜው አገልግሎቱ በኬንያ ብቻ የተጀመረ ቢሆንም ኤምፔሳ ወደሚሰራባቸው ሌሎች አካባቢዎች ይስፋፋል መባሉ ተገልጿል። ሳፋሪኮም በኤምፔሳ super app ሰዎችን በቀጥታ ከፔፓል ገንዘብ ማውጣት እንዲቻል የሚያስችል አማራጭንም አካቷል። ሰዎች በቀጥታ የፔፓል ገንዘባቸውን ከኤምፔሳ ማውጣታቸው በተለያየ መንገድ የሰሩትን ገንዘብ ሳይንዛዛ በቀጥታ እንዲወጣ ያስችላልም ተብሏል። በተጨማሪም ሁለት አካውንቶች በማስተሳሰር በቀላሉ የገንዘብ ዝውውሮችን መፈጸም ይችላሉ የተባለ ሲሆን፣ ኤምፔሳ በአፍሪካ ቀዳሚ የሞባይል ገንዘብ መተግበሪያ እንደሆነ ሲዘገብ ከ50 ሚሊዮን በላይ ደንበኞችን በማፍራት በየዕለቱ ከ1.1 ቢሊዮን ዶላር በላይ የገንዘብ ዝውውሮችን ያሳጣል። ፔፓል በዓለም አቀፍ ደረጃ ከ400 ሚሊዮን በላይ ተጠቃሚዎች ሲኖሩት በተለይ ለኦንላይን ስራ ዋነኛ ክፍያ አማራጭ መሆኑ፣ በኬንያ በሚገኘው ኤምፔሳ የሚጀምረው አገልግሎት ወደ ኢትዮጵያም እንዲመጣና ሊመጣም መሆኑ ለበርካታ ኢትዮጵያኖች በተለይ ኦንላይን ለሚጠቀሙ እጅግ በጣም ቀላልና ምርጥ የሆነ አሰራር ስለመሆኑ ይፋ ሆኗል። በመጨረሻም ለችግር ጊዜ ተብሎ ለኢትዮጵያ የሚሰጥ የገንዘብ እርዳታ የዋጋ ንረትን እንዲያባብስ በማድረግ የድሆችን የኑሮ ሁኔታ የበለጠ እያወሳሰበ እንደሆነ የ2025 የዓለም የምግብ ዋስትናና ተመጣጣኝ ምግብ ሁኔታ ሪፖርት አመላከተ። ይህ ሪፖርት እንደሚያሳየው የእርዳታ ገንዘቦች የሀገር ውስጥ የምግብ አቅርቦት ውስንነት በሆነበት ወቅት ወደ ገበያ ሲገቡ የዋጋ ግሽበት እንዲጨምር ምክንያት ይሆናልም ተብሏል። በዚህ ሳምንት ይፋ የሆነው ይህ ሪፖርት እንደ ምሳሌ የጠቀሰው የኢትዮጵያ ምርታማ የሴፍቲኔት ፕሮግራም የሰጠው የገንዘብ ድጋፍ የዋጋ ግሽበትን በመጨመር የድሆችን የመግዛት አቅም እንደቀነሰ መሆኑ ነው የተገለጸው። ይህ ደግሞ በምግብ ዋስትና እጦትና በጤናማ የምግብ ዋጋ ንረት እየተሰቃየች ባለችው ኢትዮጵያ ላይ ተጨማሪ ጫና ይፈጥራልም ተብሏል። በተመሳሳይ መልኩ እንደተጠቀሰው የኢትዮጵያ 2024 ከፍተኛ የምግብ እጥረት ካለባቸው አምስት ሀገራት አንዷ ነበረች። ከዚህም በላይ የጤናማ ምግብ ዋጋ ከ2017 ጀምሮ ከ2 ዶላር ከ94 ሳንቲም ወደ 4 ዶላር 47 ሳንቲም ማደጉ በተለይም ውስን ገቢ ያላቸው ዜጎች ጤናማ ምግብ ማግኘት ከባድ ፈተና ውስጥ እንደተከተታቸው ሪፖርቱ ያሳያል። መደመጥ ያለባቸው ወሳኝ የሆኑ መረጃዎችን ይመስላሉ። ቪዲዮን like like፣ share share አድርጉት እያልኩ እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله።